የነገረ መጽሐፍት ተከታታዮች፣ ዛሬ የጋበዝንላችሁ እንግዳ ደራሲ፣ ተርጓሚ፣ መምህር ኃይለ መለኮት መዋዕልን ነው። ጋሽ ኃይለ መለኮት መዋዕል ወዲያነሽ በተሰኘው ልቦለዱ፣ ጉንጉን በተሰኘው ልቦለዱ፣ እንኪያ ሰላንቲያ በተሰኘ መጽሐፉ እንዲሁም የ100 ዓመት የሕይወት ታሪክ የተሰኘው የገብረ ክርስቶስ ገብረ እግዚአብሔርን ታሪክ የጻፈ ነው። ጋሽ ኃይለ መለኮት መዋዕል ከ99 በላይ መጽሐፍትን አርትኦት በመስራት፣ የደፈረሰውን በማጥራት፣ የተበላሸውን በማቃናት የምናውቀው፣ የምናደንቀው፣ የምንወደው ደራሲ ነው። ቤታችሁ ሆናችሁ በቴሌቪዥን ይህንን ፕሮግራም የምትከታተሉ፣ እዚህ ደግሞ ሆናችሁ ለደራሲው ያላችሁን አክብሮትና ፍቅር ለመግለጽ የመጣችሁ ጋሽ ኃይለ መለኮትን ወደ መድረክ እንዲመጣ እንድትጋብዙልን በትህትና ጠይቃለሁ። ብዙ ጊዜ ለመጀመሪያ ጊዜ ጽሁፍ የጀመርንበት ጊዜ ስለማንረሳው ኃይለ መለኮት መዋዕል ደግሞ ለአንዲት ልጅ የጻፈው የፍቅር ደብዳቤ እንዴት ወደ ስነ ጽሁፍ ህይወት እንደወሰደው ቢሰሙት ደስ ይለኛል።
በነገራችን ላይ ለምን አንድ ብስራት አንነግራቸውም?
እሺ።
አምና ህዳር ማነው ሰኔ 16 ቀን 365 ቀንን ለመቁጠር አንድ ብዬ ጀመርኩኝ። ሰኔ 16፣ በ17 ነው የሚቀጠረው። ከዛ ልክ ዛሬ ሌሊት 365ኛው ቀን ያልቅና ነገ ሰኔ 16 ቀን ኃይለ መለኮት መዋዕል 74ኛ ዓመቱን ይጀምራል።
ኧረ እባክህ፣ በጣም የሚገርም አጋጣሚ ነው።
የሚገርም ብስራት ያልኩት ለዚህ ነው። እና አንድዬ ይመስገን።
አሜን።
ጤንነቱንም እድሜውንም ስራውንም እየሰጠ እዚህ ስላደረሰኝ በጣም አመሰግነዋለሁ። አዎ። ያችን ልጅ እናንሳት። ይህንን ባለቤቴን ብትሰማ አትቀየምም። የት አውቃታለሁ? በጣም ረጅም ዘመን ነው። ታሪኩን እንግዲህ ቅድም እንዳልኳቸው 55 ዓመት ወይም ወደዛ ግድም ይሆነዋል። ከአስመራ ወደ ወክድባ፣ ማለት የአባቴ መንደር፣ ወደ 10 ኪሎ ሜትር ገደማ ነበር። አሁን ከተማው ትንሽ እየሰፋ ገጠሩም ወደ ከተማ እየተጠጋ በ2011፣ 12 እና 13 በሄድኩበት ጊዜ ወደ 7 ኪሎ ሜትር ተጠግቷል። እና ከመንደራችን ከወክድባ ወደ አስመራ በምንሄድበት ጊዜ እሷ ከመንደሩ ጫፍ በስተ ሰሜን በኩል ነው ቤቷ። የእኔ ደግሞ የአባቴ ቤት አንድ መንደር ነው፣ ግን በስተ ደቡብ በኩል ነው። ሰሜንና ደቡብ ነን። መንገዱ ይመጣና እንደ ፈረንጆቹ Y ቅርጽ ይሰራና አንድ ቦታ ላይ እንገናኛለን። እዛች መገናኛዋ ነጥብ ላይ ማታ የእኔ high school ልዑል መኮንን ሁለተኛ ደረጃ ትምህርት ቤት ከእሷ ትምህርት ቤት ወደ መውጫው ጋር ቀረብ ይላል። ስለዚህ ለመጠበቅ ይመቸኛል። እሷ ስትመጣ እንደምጠብቃት አታውቅም። ጉዳዩ አይደለም። ምክንያቱም የእሷ ልብ ጥያቄውን አልመለሰም፣ ገና ነው። ስለዚህ ጉዞ ስንጀምር ልክ እሷን ስጠብቅ እንዳልቆየሁ አይነት ነው ዝም ብዬ ተከትዬ። ምክንያቱም ለምን መጣ አትለኝም፣ ሀገራችን መንደራችን አንድ ነው። ስለዚህ በዛ መልክ ተያይዘን ደግሞ እንሄዳለን። በተመሳሳይ ሁኔታ እንደዚሁ አያታለሁ። ግን ደፍሮ የሚጠይቅ ልብ የለም። አንድ ቀን ጻፍ ጻፍ የምትለዋ እጽፍ ነበር። ከዛ ቀደም ትንሽ ትንሽ ለጋ ግጥም፣ የወጣት ግጥም ጻፍኩ ጻፍኩኝና አነበብኩት፣ ደገምኩ፣ አነበብኩት። በዘመኑ ይሄ አርትኦት የሚለው ቃል የለም፣ አረምኩት ነው። አራረምኩኝና ጓደኛ ነበረኝ፣ አሁንም አለ። አነበብኩለት። ጎረቤት ነን።
ለተከስተ ነው ያነበብኩለት?
ተከስተ። እና ምን ሊጽፈኝ ምንም አልቀረው። ተኸስተን አገኘሁት፣ አነበብኩለት። ሌላ እናወራለን። ከዛ ቀደም አነበብኩና ለምን አትሰጣትም አለኝ። ልቢቱስ ከመይ ገይረ ክህብ አልኩት። እንዴት አድርጌ ልሰጣት እችላለሁ አልኩት። በቃ እኔ እሰጥልሃለሁ አለኝ። ትሰጥልኛለህ? አዎ። በቃ የፍቅሩ ግማሽ ጉዞ ተሄደ። አሁን አየኸው፣
በቃ መልእክተኛ ከመጣ።
ምንድን ነው ይሄ ፈጣኑ DHL ማለት እኮ ነው። በእሱ ላኩት። ከዚያ በሁለተኛው ቀን አጅሬ ሆዬ ግልብጥ ያደርግና የኔን ግጥም ለገዛ ፍቅረኛው ሰጣት። የኔን እኮ ነው፣ ያውም copyright የለውም እኮ። ከዚያ ምን አረክ ስለው ሂበያ እኮ አለኝ። ለመን? ነታ ንዓይ አለኝ። ለእኔዋ ነዋ የሰጠኋት አለኝ። ምን ትለዋለህ? ጓደኛህ ነው። ስለዚህ በዚያው መልክ ለጓደኛው ሰጣት። ጓደኛው ደግሞ የጓቺ ማቃት ልጅ ጎረቤት ናት። አንድ አጥር፣ አንድ ካብ ነው የሚለየን። አጥር የለውም። የድንጋይ ካብ ነው። 1.5 ሜትር እንዲህ ነው የሚሆነው። የከብቶች ማደሪያም በረትም ነው የሚሆነው እዛ። ከዛ መጣች። ኃይሌ አለች። በል የይ አልኳት። የይ በገጠር አቤት ነው በትግርኛ የይ። አመጣችና ያን ወረቀት አሳየችኝ። እሷ ካጥር ወዲያ እኔ ካጥር ወዲህ ሆነን፣ ሰፊ አይደለም፣ ከ50 ሴንቲሜትር አይሰፋም ካቡ። አነበብኩት። ሳነብ የራሴ ግጥም ነው። ምን ልበል፣ አፌን ጥርግ አድርጌ በቃ ጥሩ ነው አልኳት። ጻፍልኝ፣ መልሱን ጻፍልኝ አለችኝ። ቀላል አይደለም። በተባዕት የተጻፈውን ወደ እንስት መቀየር ጾታ በጣም ቀላል ነው። ግልብጥ አደረግኩኝና ያንን ጻፍኩና ሰጠኋት። ገልብጣ ጽሁፌ እንዳትሰጪ አልኳት አስጠንቅቄ፣ ከዛ አደራ ነው ሰጠችው። ሲሮጥ መጣ ተደስቶ፣ መልስ እኮ ሰጠችኝ አለኝ። አውቄብሃለሁ፣ እሰጣታለሁ ያልከው ለራስህ ነበር፣ ግን ማነው ለእኔ ነበር ያልከው አንተ ራስህ አደረግከው፣ ግን ለራሱ ፍቅረኛ ነው የሰጠው። ከዛ አነበብኩት። የኔኑ ግጥም እኮ ነው። ከዚህ ተጻፈ፣ ከዛ እንደገና መልስ ጻፍኩኝ።
ተሽከርክሮ ይመጣል።
ተሽከርክሮ መጣ። አሁን በዚህ አላባራም፣ በቃ በግልጽ ነገረኝ። ሁለተኛም ሶስተኛም ጻፍ። አሁን ደስ እንደሚላቸው ሳውቅ ለመጻፍ እችላለሁ ለካ አልኩኝ ከውስጤ። ለመጻፍ እችላለሁ ለካ እሷም ከተደሰተች፣ ያውም ፍቅር በሚያህል ነገር ልብ በል፣ እሱም ከተደሰተ፣ የሚያነብ ልቦች ከተደሰቱ፣ ያውም የሚያቆራኙ ሀብል ሆኖ ያቆራኛቸውን ፍቅር የሚገልጽላቸው ከሆነ ደስ ብሎኝ፣ ያው ግን ሳልጽፍላት ለዛች ለእኔዋ ሳይደርሳት በ2011 ዓመተ ምህረት መኖሯ ስጠይቅ የስምንት ይሁን የዘጠኝ ልጆች እናት ነች አሉ። እና እንዲህ ነው።
እዚያው ኤርትራ ሄደህ አይደል ያገኘሃት?
አላገኘኋትም። ሌላ ከአንድ መንደር ወደ ሌላ መንደር ተሄዶ ነው እዛ የሚጋባው። አንዳንድ ጊዜ እዛው መንደር ውስጥ ትጋባለህ ባዕድ ከሆንክና በፍቅር ከተገናኘ። አለበለዛ ዓዲ ነው የሚባለው እዛ ኤርትራ ውስጥ አንድ 400 500 ገባር ወይም ገበሬ አንድ ላይ ይኖራል። ዓዲ እከሌ የእከሌ ሀገር ይባላል። እዛም እንዲህ እንዲህ እያለ መንደሮቹ ተበታትነው በ7 በ8 ኪሎ ሜትር ርቀት ነው የሚገኙት። ስለዚህ ከአንደኛው መንደር ሌላ መንደር በጋብቻ መገናኘት ይቻላል። እዚያው መንደሩም ውስጥ ደግሞ ይቻላል። ስለዚህ እሷ ሌላ መንደር ሄዳ ገባች።
ወደ ስነ ጽሁፍ ዓለም ስቦ የሚያስገባን ሰበብ ብዙ ስለሚሆን እንደዚህ አይነት መነሻዎች አስፈላጊ ስለሆኑ ነው። ጋሽ ኃይሌ፣ አማርኛ ደግመን ደጋግመን እንደምንለው ሌሎች እንደሚመሰክሩት ጥፍጥ ያለ ነው። ትግርኛ ቋንቋ የሚያውቁ ሰዎች ደግሞ እንደሱም ይችላል እንዴ እስኪሉ ድረስ፣ በዚያውም ላይ አማርኛ ሲናገር ያለው ሲጽፍ ያለው ችሎታ እንግሊዝኛ ላይ ያለው ችሎታው ትግርኛው ላይ እኩል ነው ይላሉ። ለዚህም ነው በአማርኛ የወዲያነሽን ጽፎ እንደገና ደግሞ ጉንጉንን አስነብቦ እንኪያስላንቲያን አስነብቦ ደግሞ የተረጎማቸው አሉ። ኦቴሎን ተርጉሟል። የትግርኛ ብቃት ከፍ ያለ ነው። ምን ልልህ ነው? ኤርትራ ስለተወለዱት አቶ መዋዕልና ማጀቴ፣ አሁን አየህ በሁለት መንገድ አለ አንተ፣ ማጀቴ ስለተወለዱት ወይዘሮ ሙላተዋ ግንኙነታቸው።
እንዴት ደስ ይላል መሰለኝ። አባቴ ሁለት ሀገር ነበር። ኤርትራ በኢጣሊያ ቅኝ ግዛት ስር ነበረች። ኢትዮጵያ ደግሞ ነፃ ሀገር ነበረች። ይሄ እንግዲህ በአፄ ኃይለ ሥላሴ ዘመን በ1926 ዓመተ ምህረት የኢጣሊያንን ቅኝ ግዛት አስተዳደራቸውን፣ በደላቸውን፣ በሕዝብ ላይ የሚያደርሱትን ስቃይ በሚገባ የተረዳ ነበር አባቴ፣ በደንብ ያውቃል። እና ያ አንደኛ ጣሊያኖች እኔ ነኝ ያሉ ዘረኞች ናቸው። ከወረራቸው ክፉ ዘረኝነታቸው ነው። በገዛ ሀገርህ ከገዛ ከተማህ ውስጥ ያውም ሮም ከተመሰረተች በኋላ ምናልባት አፍሪካ ውስጥ የተመሰረተች እሷ ከተማ ልትሆን ትችላለች። እነኛ የሮምን የመሰረቱ ሁለት ወንድማማቾች ከመመስረታቸው በፊትም ባንል እንኳ እና ገዛ ሀገራችን መጥተው የተወሰነ የከተማ ክፍልን ከልለው ካምፖ ዲ ሽታቶ የተከለከለ አካባቢ ለኢትዮጵያውያኑ ወይም ለኤርትራውያኑ እዛች አካባቢ እንዲገቡ ፓሳፖርቶ ወይም ደግሞ ፓስፖርት ተሰጥቷቸው ነው የሚገቡት የተጻፈ። ከዛ በኋላ ነው እዛው ገዛ ሀገርህ ቀጥረውህ ገዛ ሀገርህ መጥተው ረግጠውህ ያንን ፈቃድ እንድትገባ ወደዚያ ገብተህ በሽክርና፣ በጥበቃ፣ በአትክልተኝነት ወይም ደግሞ በሌላም ጣሊያኖቹ በሚፈልጉት ስራ እንድትሰራ የሚደረግበት ጊዜ ነበረ። ስለዚህ ያ ሁሉ ምሬቱ ስለነበረ በቃ ወንድሞቼ ጋር ሄጄ ኢትዮጵያ መኖር አለብኝ። ጣጣም ከመጣ ያውቀዋል፣ እዛ ያላቸውን የጦር ኃይላቸውን አቅማቸውን ያውቃል። ጎልማሳ ነው የዛን ጊዜ እሱ። ስለዚህ ወደ ኢትዮጵያ ተሻገረ። 26 ነው። ተከትለውት መጡ በ28። እና ያው ውረሩ ተብሎ የለ እዛ ጀርመን ባደረጉት ስብሰባ ያችን ለማስፈጸምና ጥቅማቸውን ለማስከበር ሲሉ መጡ። ከዛ ኤርትራን ይዘዋል። ሻገር ብለው ዛሬ ነገር የምትቆሰቁሰዋን ብሪቲሽ ሶማሌላንድን ሀርጌሳ ያለችባትን ይዘዋል። ሞቃዲሾ ያለበትን ይዘዋል። ስለዚህ የምስራቅ አፍሪካ ቅኝ ግዛታቸው ነው። ስለዚህ እዚህ መጣ። 2 ዓመት እንደቆየ ያው ያ ወረራ መጣ ኢትዮጵያ ላይ። አንድ 6 ወር ከቆየ በኋላ ጣሊያንኛ በመጠኑ ያውቃል። አማርኛም በ2 ዓመት ውስጥ ጎልደፍደፍ አድርጓል። ስለዚህ ሀገርን የሚረዳበትን በዛን ዘመን የነበረውን ውስጥ አርበኛ የሚባለውን ከአርበኞች ጋር የተገናኘ ስራ ጀመረ። የእሱን ታሪክ ለእሱን ተውለትና ኢጣሊያ ተሸንፋ ከወጣች በኋላ 1933 ዓመተ ምህረት ስራ ተሰጠው። የቤተ ክህነት ትምህርት ተምሯል። ጥንቅቅ አድርጎ፣ ጥንቅቅ አድርጎ ስልህ ላይ አትውሰደው፣ ልሂቅ አይደለም ግን የሚበቃውን ያህል። እና ይሄ ፖስታ ቴሌ ሚኒስቴር የሚባል ነበረ። የዛሬው ቴሌኮሙኒኬሽን ፖስታንና ቴሌን አንድ ላይ የሚያስተዳድር ነበር ያኔ። ኋላ ነው ለየብቻቸው የሆኑት። ለዚህ እዚያ ተቀጠረ። ጽሁፉ የቤተ ክህነት ጽሁፍ ነው። ታውቃላችሁ፣ የብራና ጽሁፍ አይደለ? እንደዛ አይነት አጻጻፍ ስለነበረ ምዕዙናዊ። አሁን መ ስትጻፍ አራት ማዕዘን ግራና ቀኝ ቁጭ ብለው ማገናኘት ነው። ስለዚህ እንደዛ አይነት ስለነበረ ለካርኒ ቆረጣ አይመችም የሱ ጽሁፍ። ካርኒ ቆራጭ አድርገው ስልከኛ ሊያደርጉ ፈለጉ። ግን ጽሁፉ እንዲሁ ሲጠቁም ነው የሚውለው እንዲህ እንዲህ ሲል። ስለዚህ ከዚህ ይልቅ ምንድን ነው ምሰሶ ተካይ ሽቦ ይሄ የስልክ መስመር የሚዘረጋ ነበረ። ከዚህ ከአዲስ አበባ የጀመሩ ወደ ደሴ ነበር የሚዘረጋው። የዛን ጊዜ ምሰሶው እንጨት ሳይሆን ከጣሊያን ሀገር ያመጡት ቱቦው ነበረ፣ እንደ የሬዲዮ አንቴና አይነት ቅርጽ ያለው። ከዚህ ከአዲስ አበባ የጀመረ እንግዲህ ከዚህ በሰንዳፋ በሸኖ እንዲህ እያደረገ ጫጫን እያለፈ ደብረ ብርሃንን ደብረ ሲና ጋር አለፈና ካራ ቆሬ አጠገብ ሊደርስ ሲል ምሰሶ ላይ ሲወጣ ይሄ መውጫው አለ፣ እንዲህ አንኳላ እንዲህ እንዲህ የለም ማጭድ የሚመስለው፣ በእንደሱ አይነት በሚወጣው እዚህ ታስሮ እሱን ከፍ ያደርጋል፣ ሽቅብ ይወጣል። እላይ ሲወጣ አንድ ቀን ተንሸራተተና እምድር አረፈ እና ወሽመጡ ተበጠሰ። እና ስለዚህ መስራት ስላልቻለ ምን እናርግ ይህን ሰው እያሉ፣ አይ ትንሽ ትንሽ ይጽፍ የለ ያው ቄስ ነው፣ ስለዚህ ወይም ቄስ ነክ ነው በዚያው ይጠቀም ተባለና ካርኒ የሚቆረጥ የሚያነጋግር ሆነ። ስልከኛ ኮምቦል ማን ይሄ ካራ ቆሬ ነው ይሄ። እዛ ካርኒ እየቆረጠ እንዲህ እንዲህ ሲል እየተሻለው እየተሻለው ደግሞ ፍየል ያኔ 2 ብር ነው የምትሸጠው። ጠቦት ምን የመሰለ ግርግሬ ትባላለች። እሷን ይበላላ ዳነ። ኋላ እንዲሁ ከጓደኛው ጋር አንድ ሰቆጤ የነበሩ ጓደኛ ነበረ፣ የሰቆጣ ሰው። እዛ ቁጭ ብሎ ሲያወሩ አንዲት ጠይም ሙልል ያለች ንቅሳታም ከወደ ኤፍራታ ልክ ያ ማህሙድ የሚሉት ዘፋኝ እንደሚዘፍነው ትርንጓንም እዟንም እንዲሁ ሌላም በህረ ሎሚ ይዛ ካራቆሬ ገበያው ማክሰኞ ቀን ነው። እዛ ትሄዳለች። በበር ነው ያለ በመንገዱ ዳር አልፋ ወደ ገበያ ስትሄድ አየት ሲያደርጋት ወከክ ብሏል ልቡ። እንዲሁ አይደል ፍቅር። ከዚያ ይከተልና ይጠይቃታል። ገበያ አንድ ምንድን ነው ይሄ ተራው አለ፣ የአትክልት ተራ። ቁጭ ብላ እዛ ልትሸጥ ስትል ሙዝ በ5 ሳንቲም 10 ትገዛለህ፣ ሶስትም ትገዛለህ። ይገዛዛና ከየት ነው የመጣሽው ይላታል። ከማጀቴ ነው የመጣሁት። የማነሽ ልጅ? ያያ ተፈራ ልጅ ነኝ። ግልጽ ነው። እንደዚህ እንደሆኑ ብታጎነብስም ይህን መመለስ ግዴታ ነው። በውዴታ የምትቀበለው ግዴታ ነው። ይዛና ምኑ ጋ ነው ቤታችሁ ይላታል። መድኃኔ ዓለም ደይ ምድር ብላ ትነግረዋለች።
ይችን ያይዝና ስሟን ይቀበልና ጓደኛው ጋር ይሄዳል፣ ይነግረዋል። እንዲያው ይቺ ልጅ ደስ ብላኛለች፣ እንዲያው እሷን ባገባ ብንልክ በል በደንብ አድራሻዋን ያዙ ይሉና ሰው የማጀቴ ሰው ይፈልጉና በደንብ አድርጋ ያጣራሉ። ከዛ በኋላ በሳምንቱ ሽማግሌ ይላካል። ሽማግሌ ይላካል። የተባረከ ሽማግሌ ሄዶ ሲጠይቁ እሺ ይባላል። እሺ ተባለ። ይሄ 43 ዓመተ ምህረት የመስቀላ የዳመራ ይሁን ብቻ በማግስቱ ነው የተሄደው። ሽምግልናው ተቀበሉ። ከዛ በሳምንቱ ያው እንደ በወጉ ተጋቡ። ባጭሩ እናሳጥረው ተጋቡ። ከዛ ልክ በዚያው ዓመተ ምህረት በ1943 ዓመተ ምህረት ማጀቴ እንግዲህ እናቷ ጋር አይደል የሚወለደው? እናቷ ጋር ለገንፎውም ለቅቤውም ይመቻል። 1943 ዓመተ ምህረት ሰኔ 16 ቀን ነገ በሚከበረው ዕለት ልደቴ ኃይለ መለኮት መዋዕል ተወለደ። አባትና እናቴ እንግዲህ 4 ዓመት እስኪሆነኝ ድረስ መሰለኝ አብረው የቆዩት። ምክንያቱም ከካራቆሬ የተቀየረና አባቴ ኮምቦልቻ ሄደ። ኮምቦልቻ ሄደ። እንዲያውም ከዛ በፊት ሐይቅ ሄዶ ነበረ ከደሴ ወዲያ። ከዛም እንዲህ እንዲህ ሲሉ ቆዩና ኮምቦልቻ ሄዶ በሚቀመጥበት ጊዜ እንግዲህ እንጃላቸው በምን እንደተጣሉ እሱን እዛ ላይ ይነጋገራሉ። ከዛ እናቴ በትምህርተ ጥቅስ ተፋቱ። ሲፋቱ እኔ አባቴ ጋርም ኮምቦልቻ አልሄድኩም፣ ካራቆሬም ደግሞ የሚያቆይ ዘመድ የለኝም። ስለዚህ ከካራቆሬ በስተ ምዕራብ በኩል መሶቢት ሚካኤል የሚባል አለ። አንድ አቀበት ነው፣ ጉራንጉራም ነው። አንድ 3 ኪሎ ሜትር ተኩል ይሆናል። እዛ አጎት አለኝ። ለእሷ አደራ ሰጥታኝ ሄደች። በቃ ጥጃ መጠበቅ እችላለሁ፣ ፍየል ምናምን ግልገል ክስ ማለት እችላለሁ፣ ችግር የለውም። እዛ ተቀመጥኩኝ። የአጎቴ ሚስት በወፍ በቃ ቃል አይገልጻቸው በጣም ድንቅ ሴትዮ ነበሩ። እሳቸው ነበሩ። እርሻ በሚሄዱበት ጊዜ እቋት ውስጥ ምሳዬን ይተውልኛል። የወፍጮ ቋት እዛ ክድን ትደረግና ትንሽ ያገልግላለች። እዛ ስጥ ስጠብቅ እውላለሁ። ጌሾ ይኖራል፣ ምን ይኖራል፣ የሚጠበቅ አይጠፋም። ብቻ አገር ቤት እዛ ጠብቃለሁ። ሲርበኝ ሄድኩ ከዛች ጎረስ አደርጋለሁኝ። አንድ አመት ገደማ እንዲህ እንደቆየሁኝ አያቴ የእናቴ እናት እኔ ልትወስድ ወደ መሶቢት ሚካኤል መጣችና ከመሶቢት ሚካኤል አስገድዳ ያው ልጇ ነው። ስለዚህ ማጀቴ ወሰደችኝ። እዛ ነው የተወለድኩት። እዛው ገባሁኝ። አንድ 2 ዓመት ገደማ እንደቆየሁኝ አባቴ ይመጣ ነበር፣ ይመላለስ ነበር። በቃ ልጄን እወስዳለሁ አለ። ቢሉት ቢፈጥሩት በፍጹም ልጄን አስተምራለሁ ይዤ እሄዳለሁ አለ። ከዛ ኮምቦልቻ ይዞኝ ሄደ። ኮምቦልቻ ፊደል ቆጠርኩኝ። አሁን እዛ ኮምቦልቻ ገብርኤል እና እዛ እየተማርኩ እያለሁኝ በአፄ ኃይለ ሥላሴ ዘመን አመቺ በሆኑ ቦታዎች ትምህርት ቤት ይከፈቱ ነበረ። ስለዚህ መንገዱ ዳር ኮምቦልቻ ትምህርት ቤት ተከፈተ። ልጁ ሁሉ ገባ። እኔ የት ቀረሁኝ? እዛ ቄስ ትምህርት ቤት ቀረሁ። አንድ አራተኛ ክፍል ገደማ ስደርስ እድሜው ማለት እየተለቀ ሄደ። ስለዚህ በቃ እኔ አገሬ ልግባ አለ፣ ልሂድ አለ። በቃ እኔና አባቴ ተያይዘን የዛን ጊዜ በ3 ቀን ነው በትሬንታ ኳትሮ ነው የሄድነው። ትዝ ይለኛል። የጭነት መኪና ነው፣ እላይ ነው የተቀመጥነው። ተቀምጠን ሄድን። ስለዚህ ሀገር ቤት ገባን። አራተኛ ክፍል ነኝ። ከኔና ከአባቴ ከአንድ ደግሞ ከሻሸመኔ ከሄዱ አረበኛ በስተቀር ምርጥ ሐማሴኖች የሚባሉ ነበሩ እዛ ሻሸመኔ። አሁንም ልጅ ልጆቻቸው አሉ። ሶስታችን ብቻ ነበርና አማርኛ የምንናገረው፣ የተቀሩት ገጠር ነው፣ ትግርኛ ነው። ስለዚህ እዛ ስሄድ እራትም የሚሰጠኝ ቁርስም የሚሰጠኝ ሕምባሻ የሚምጣ ቂጣ እንጀራ እንኳ ብዙ የለም እዛ፣ ማለት ቂጣ ነው፣ ሕምባሻ ነው፣ ጎጎ ነው። እነኚህ ናቸው ዋናዎቹ ምግቦች። እና እዛ ሰነበትኩኝ። የትምህርት ነገር መጣ። አክስት ነበረችኝ፣ መንግስተ ሰማይ ያዋርስልኝ፣ አስመራ ነው የምትኖረው፣ እኔ አስተምረዋለሁ አለች። ያዘችኝና ሄደች። ኋላ አኽሪያ ይባላል የገባሁበት ትምህርት ቤት። እዛ ስንሄድ ዳይሬክተሩ ጋር ገብታ እጅ ነስታ፣ እኔ ከኋላ ቆሜያለሁኝ።
ይሄ የወንድሜ ልጅ ነው፣ ከአማራ ሀገር ነው የመጣው። እንደዛ ነው የሚባለው። ካብ ዓዲ ኣምሓራ እዩ መፂኡ፣ ከአማራ ሀገር ነው የመጣው እና እኔ ላስተምረው ነው፣ በቃ መዝግብልኝ አለችው። አሁን የምችል መስሎት እንታይ ክፍሊ በፂሕካ አለኝ። ስንተኛ ክፍል ነህ ማለት ነው። ዝም የለኝማ፣ ገና አንድ ወር፣ አንድ ወር ተኩል ነው። ለዛ ለተጠየቁት መልስ የሚያበቃ ትግርኛ የለኝም፣ አማርኛ ናት ያለችኝ። ዝም አልኩኝ። አሁንም ደግሞ ጠየቁኝ ሰውየው። ዝም ስል ዋ ኣይሰምዕን ድዩ አሏት። ኣይሰማም እንዲህ አሏት። እሰምዕ እባ ኣምሓራይ እኮ እዩ አለችው። ይሰማል አማራ እኮ ነው አለችው አለ። ከዚያ አማርኛ የሚያስተምሩ መምህራን ከመሀል ሀገር ተቀጥረው ሄደው እዛ አሉ። በየክፍሉ የሚያስተምሩ ሶስት አራት መምህራን አሉ። አንዱ ተጠራና መጣ፣ አነጋገረኝ። እንግዲያው አሁን የምናስተምረው ትምህርት በሙሉ በትግርኛ ነው ከእንግሊዝኛ ቋንቋ በስተቀር። ሳይንሱም ሂሳቡም ሁሉም ትምህርት በትግርኛ ስለሆነ አሁን ሊማር ስለማይችል መልሰው ውሰዱት ተባልኩ። አክስቴ ጋር አይደለም የቆየሁት፣ ገጠር ገባሁ። አየሃት አሪፍ ስትሆን እድል። ለነገሩ አስመራን ብቀመጥ ትግርኛ መቻሌ አይቀርም። ትልቅ ቤተሰብ ውስጥ ገባሁኝ እና ከአንድ ወር ከ2 ወር ከ3 ወር በኋላ ጎልደፍደፉ ቀረና ልጅ ነኝ ደግሞ በቃ በደንብ ቋንቋውን ቻልኩ። ከዓመት በኋላ በቃ ደንበኛ ትግርኛ ተናጋሪ ሆንኩኝ። አማርኛዬንም ጉያ ያስቀምጫለሁ። ገና ናት አማርኛው አልተነካችም። እና ከዛ በአመቱ ስሄድ ያው እኛው ሰውዬ እኛው ዳይሬክተር ናቸው። እሳቸውን አገኘሁኝ። ይዛኝ ሄደች አክስቴ። ተመዘገብኩ። በትግርኛ ሲያናግሩኝ አሁን ልክ እንደሳቸው መናገር ጀመርኩኝ። ማለት ያው ክፍል ገባሁ፣ ተመደብኩ። አንድ ዓመት ስለቀረሁኝ እስኪ አራተኛ ክፍል ይታይ ተባለና አራተኛ ክፍል ትዝ ይለኛል ስታይ ደህና ነኝ። አንደኛ ለግንኙነት ቋንቋው አላስቸገረኝም። ሁለተኛ እዛ አራተኛ ክፍል ያሉትን ተማሪዎች የሚያውቁትን እንግሊዝኛ ያህል መናገር እችላለሁኝ። የኮምቦልቻው አለችኝ። ስለዚህ ያችን ቅራሪ ይዤ እነሱ መካከል ስገባ በቃ ጠላ ሆነች። ስለዚህ አላስቸገረኝም እና አምስተኛ ክፍል ገባሁኝ። ከዚያ እስከ ስምንተኛ ክፍል አኽሪያ ነው የተማርኩት። Middle school ይባላል። ከዛ ዘጠነኛ እና 10ኛ ክፍል ልዑል መኮንን ትምህርት ቤት እስከምገባ ድረስ አክስቴ ጋር ነበርኩኝ። ከዚያ በኋላ ከአክስቴ ጋር ገጭ ገጭ መጣ። የኔ መሰለኝ ስትጎረምስ ትንሽ አስቸገር የለ እንዲህ ምንድን ነው ጸያፍ ባህሪ የለኝም። ስነ ምግባሩ የተበላሸ አይደለም። ብቻ አንዳንድ ነገሮች የሚሉት ፕሮግራም አለ አይደለ? ልክ እንደዛ ተፈጠረና እሷንም ከማስቸግር አልኩኝና አገር ቤት ገባሁ። በቃ እዛ ደግሞ አባቴ ቤት ነው። እዛ ትምህርቴን ቀጠልኩኝ እስከ 12ኛ። በመሀሉ ግን አክስቴ በጣም ባለሙያ ነበረች። ደስ የምትል አክስት፣ ግን ድሃ፣ ግን በቂ ፍቅር ያላት፣ የሚያበራ የሚያንጸባርቅ ፍቅር ያላት እናት ናት። እናት ናት በቃ። እና እሷ ጋር ሆኜ ዶሮ እናረባ ነበር። ከኔ በፊት ዶሮ ታረባ ነበር። እነኛን ዶሮዎች ማስተዳደርና ማርባት የኔ ተግባር ነበረ። ስለዚህ በየቀኑ አንድ አምስት ስድስት እንቁላል እናገኛለን። በደንበኛ ማስቀመጫ አለችን። እንደዚህ እንደ ቶፋ እንደዚህ አነስ ያለች፣ እዛች ገለባ ምናምን አጠራቅማለሁ። ቅዳሜ ቅዳሜ ወይም እሑድ አስመራ ውስጥ ኮምብሽታቶ ይሄዳል። አሁን ኮምብሽታቶ ቀረች። እነኛ ጣሊያኖቹ አጥረው ከዚህ ወዲያ ማለፍ ምናምን የለች ቀረ። ምክንያቱም ኢትዮጵያና ኤርትራ በፌዴሬሽን ተዋሃዱ። የጣሊያኖች የበላይነት ጃንጥላ ተሰበረና ወደቀ። የኢትዮጵያ መከላከያ ሰራዊት ጦር ሰራዊት እንደውም አስመራው 35ኛ ሻለቃ የሚባል ጦር ነበረ እና ታንኩም አይሮፕላኑም ወዘተረፍም ሰንበል አሉ። ስለዚህ የሀበሻው የበላይነት መጥቶ የጣሊያኖቹ እንዲህ እንዲህ ፍትህ የጎደላት ሚዛን አለች አይደል? እንዲህ እንዲህ የምትል፣ እነሱም ወደ ድሯቸው ለመመለስ ቦርኮ ለማለት፣ ቆሻሻ ማለት ነው ለማለት፣ ወይም ደግሞ ሌላ ስድብ ሙሉ ብዙ ስድብ አውቃለሁ፣ ግን ይቅር የነሱን እና በዛ የሚሳደቡበት አንደበታቸው እየተቆለፈ፣ የኢትዮጵያዊው ወይም ደግሞ የኤርትራዊው አንደበት እየተፈታ፣ ይቃጡት የነበረው እየተቃጣባቸው፣ ሲገላምጡህ የነበሩት አንተም ለመገላመጥ እድል የምታገኝበት ጊዜ እየተሻለ መጣ።
እኔ ግርም የሚለኝ ጋሽ ኃይሌ፣ ቀደም ሲል አሁን ስለ እናትህ እየነገርከን ነበረ፣ ስለ አባትህ እያጫወትከን ነበረ።
ዛሬ ዛሬ አንድ ልጅ እናቱን ቢያጣ፣ እህት ወንድሙን ቢያጣ ኢቢኤስ ይሄድና ያው ታውቃላችሁ እንደዚህ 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 ይባላል። ለ17 ዓመት ያላየሃትን እናት ያገኘህበት መንገድ በጣም ይገርማል።
እናውራቸው እንዴ? ይኸውላችሁ አሁን ኢቢኤስ ላይ ያገናኙ የለዘመድ ከዘመድ ከኤርትራ ይመጣል፣ ከወለጋ ይመጣል፣ ከየትም ይገናኛሉ። እና አንዳንድ ጊዜ ቤት ቁጭ ብዬ ሳይ አዝናለሁ። እኔ እኮ እድለኛ ነኝ፣ በዛው ቀርቼ ቢሆን ኖሮ እኮ እንደዚህ ነበረ የማስፈልገው እልና ግን የእኔ ግንኙነት አልተቋረጠም ነበረ። 12ኛ እንደጨረስኩኝ ወደ አስመራ ውስጥ ሁለት high school ነው ያለው። በቃ ሌላ የለም። ከመላ ኤርትራ የሚመጡት ቀዳማዊ ሥላሴና ልዑል መኮንን የሚባሉ ሁለተኛ ደረጃ ናቸው። ከትምህርት ቤቱ ደግሞ አልፈው ዩኒቨርሲቲ የሚገቡት እኔ እንጃ 10 ተማሪዎች ቢሆኑ ነው። እና የኔ እድሉ የለኝም፣ አላለፍኩም። ስለዚህ አገር ቤት አንድ 2 ዓመት ተቀመጥኩኝ። ከአባቴ ጋር እያረስን እንዲሁ ገጠር የሚሰራ ስራ አይጠፋም። ደግሞ ተቀጥረን የምሰራባት ስራ ነበረች። ይሄ ካብ መካብ እችላለሁ፣ ግንብ መገንባት፣ ተራ ግንብ። እና ትንሽ ያላቸው ሰዎች ይቀጥሩሃል። እና የገለባ ማስቀመጫ ምንባር ሕሳር የሚባል አለ። የገለባ ማኖሪያ፣ የገብስም የጤፍም የምንም ገለባ ምንድነው ታጥርና ዙሪያውን አምስት ስድስት ገበሬ አንድ ላይ ያጥርና ገለባው እዛ ነው የሚከመረው፣ የገለባ ክምር። ስለዚህ ለከብቶች ራት ከዛ ትወስዳለህ። እንደሱ ገነባ ነበረ እየተቀጠርኩ። ዙሪያውን ለመካብ አንድ 4-5 ቀን ሊወስድ ይችላል። 3 ብር 4 ብር ነው የሚከፈልህ። የትየለሌ ነው ያኔ። 4 ብር ሲመጣ ብዙ ነው። እና አንድ ቀን እንዲያው አላደላ አንዳንድ ቀን ብልጭ ይልብሃል። እንዲህ እዚህ እኮ መቅረቴ ነው። ስለዚህ ልማርም እንደገናም ደግሞ እውቀቴንም ላሻሽል የምችለው ከዚህ አካባቢ ሄድኩ እንደሆነ ነው። አለበለዛ እዛ አይቼዋለሁኝ። ክረምት ክብሪት ፋብሪካ ሰራ ነበረ። ሌላም እንደኚህ ትንንሽ ይሄ ጡብ፣ ሸክላው ጡብ የሚባለው ቀዩ፣ እዛም ደግሞ በ50 ሳንቲም በ60 ሳንቲም ትሰራለህ፣ እንጨት ታቀብላለህ። ከዛ ከፎርኖ የሚባላል፣ ፎርኖ ማለት ምድጃ ማለት ነው። ከዛ ከምድጃ ወጥተህ እንዲደርቅ ታደርጋለህ። እሳቱ አይፋጅም፣ ከቀዘቀዘ በኋላ ነው። እና እንደሱ ሁሉ ይካሄድ ሞካክሬዋለሁኝ። ለዚህ ነው እኮ ቅድም አሸችኝ ያልኩ።
እንደ ገብስ አትጋ።
ግን ሁሉንም አሸናቸው እንደገና ህይወትን። ስለዚህ አባቴን አንድ ቀን ቤተክርስቲያን ደርሰን ስንመለስ ጧት ጧት ሁልጊዜ ከእሱ ጋር ነው የምሄደው። ቁስቋም፣ ደብረ ቁስቋም ይባላል ቤተክርስቲያኑ። ስንመለስ አንድ ቀን አቦ አልኩት፣ ያው በትግርኛ ነው አሁን የምናወራው። ነደይ ከደልያ፣ እናቴን ልፈልጋት አልኩት። ዝም አለና ኣበይ ኢልካ የት ብለህ ትፈልጋታለህ አለኝ። አድራሻዋን ያው የምትነግረኝ ማጀቴን አውቃለሁኝ። እንዲህ እንዲህ እንዲህ፣ አይ እዛ ልትሄድ አትችልም፣ ቆይ ሌላ ነገር ሌላ ብልሃት እንፈልጋለን እያለ ሳለ እንዲሁ አንድ ቀን ጥቁር አንበሳ የሚሰሩ አንድ ትውልዳቸው እዛው የሆነ የወክድባ ሰውዬ ዶክተር ናቸው፣ መጡ እና በዓል ነበር፣ ይሄ ዝክር፣ ይሄ ዓመት ዝክር አለ አይደለ? እንደዚያ ነበር፣ ንግስ ነበረ። እኛ ቤት ሲመጡ ከአባቴ ጋር ማውራት ጀመሩ። የዚህ የልጄ እናት እኮ አምሓረይቲ እያ፣ የልጄ እናት አማራ ነች እና አዲስ አበባ እንደምትኖር ወሬ ሰምቻለሁኝ። ስለዚህ የእሱን እናት ትፈልግለታለህ ብሎ ይነግርልኛል። ከዚያ ታዲያ ምን አለ አሁን ይዤው ልሂድ ሲል የትራንስፖርት ያስፈልጋል። ሰውየውን ደግሞ ክፍል ማለት አልፈለግንም። እኔም አባቴም ግራና ቀኝ ነን፣ ተጠቃቀስን በቋንቋችን። ከዛ 20 ብር ነው ከአዲስ አበባ አስመራ መሄጃና መምጫ 20 ብር ነው የሚከፈለው። ስለዚህ በቃ የእሳቸውን አድራሻ ያዝ አልኩት። የእሳቸውን አድራሻ ጻፍን፣ ስልኩን። ያው ሰውየው ወደ አዲስ አበባቸው መጡ። አሁን ታጥቄ 20 ብር መሙላት አለብኝ። ለዚህ መሸቀል ጀመርኩ እና 1 ብርም ትገኝ እሰራለሁ፣ 2 ብርም ስትገኝ እሰራለሁ፣ ይቺ ገለባ ማስቀመጫዋም ስትገኝ እሰራለሁ። አባቴ ደግሞ ተራ ገበሬ ነው፣ ድሃ ነው። ስለዚህ ለሱም ካለች ላይ የጠጅም ትሁን የጠላ እንላለን። ገብቷችኋል አይደለ? ስለዚህ ድህነት ማቅ ነች እኮ፣ ያውም ተባያ። እና እንዲህ እያልኩኝ 3ም ብር 4ም ብር 5ም ብር ሳደርጋት 10 ብር ገደማ ስትደርስ ነው መሰለኝ የእናቴ የአክስት ልጅ እዛ 35ኛ ሻለቃ የሚባለው አስመራ ውስጥ የሚገኝ ጦር ሰራዊት ካምፕ አለ። እዛ እንደምትኖር አውቃለሁ። እሷ ጋር ሄዳለሁኝ፣ አንዳንድ ቀን እጠይቃታለሁኝ። መስመሩ እንዳይበጠስ ጠቀመኛ። ለዚህ እዛ ስሄድ እንዲሁ ዱላ ይዣለሁኝ። ባዶ፣ በነገራችን ላይ ጫማ የለኝም፣ ቆምጣ ነው የምለብሰው። እንዲሁ ካኪ ምንድን ነው ሳሪያን ነገር ርካሽ።
አንድ ፎቶ አይቻለሁ ከአባት ጋር ሆነ የተነሳ።
እሷ ናት ሱሪዋ ሁሉ ጥመም ያለች። እና እዛ ስሄድ Settanta otto ይባላል። Settanta otto ማለት በጣሊያንኛ 78 ነው። ለምን 78 እንዳሉት አላውቅም። 78 ሰፈር ነው የሚባለው። Settanta otto ስደርስ አንድ ልጅ ድንቡሽቡሽ ያለ እጥብጥ ያለ ጉንጩ ምኑ ምኑ የሞላላ ልጅ ነው። በቃ ኑሮ የደላው ቤተሰብ ልጅ እንደሆነ ታውቃለህ። በእሱ ደጅ ሳልፍ ኣታ ወዲ አለኝ፣ አንተ ልጅ አለኝ። የይ አልኩት። ያው የገጠሬ ነው ይሄ አቤት ማለት ነው። ትሰርሕ ዲኻ አለኝ። ትሰራለህ አለኝ። አዎ እሰራለሁ። ንዓስከ አለኝ። ገባ። ከኔ ትንሽ ነው ከፍ የሚለው፣ 1 ዓመት 2 ዓመት ነው ይበልጠኝ። እዛ ገባንና ግቢ ውስጥ ቡና ይጠጣሉ ሴቶች። አላነጋገሩኝ እናትየዋ ሙሉል ያሉ ደስ የሚሉ ሴትዮ፣ እንደው እንዴት ልበልህ ታቦት አጃቢ ይመስላሉ ስታያቸው ደስ ብሎ የሚሄዱ። ከዛ አዩኝና መስራት ትችላለህ አሉኝ። እንዲህ እያሻቅበው እያዩ ከላይ ሀረግ ነው፣ ዳስ ነው፣ የተፈጥሮ ሀረግ ዳስ፣ ይሄ ወይን ነው እሱ አለ። ይህን ቆርጠህ ማውረድ ነው፣ በሙሉ ጭፍጭፍ አድርገህ ታወርደዋለህ። እዚህ ግንዱ ጋር ብቻ ሲቀር ነው የምትተወው አሉኝ። ደግሞ ገጠር አይደለም፣ እችላለሁ አልኳቸው። ስንት ነው የምታስከፍልኝ አሉ። እኔ እንደዛ አይነት ነገር ሰርቼ ስለማላውቅ በቃ እርሶ የሰጡኝን እወስዳለሁ አልኳቸው። ከዛ መሰላል አመጡልኝ። ያንን መቀርጠፊያ ደግሞ አመጡልኝ፣ ማጭድ አመጡልኝ። መስራት ጀመርኩ። ቀላል ናት ደግሞ ስራዋ፣ እየቆረጥኩ መጣል እኮ ነው። ስቆርጥ ስቆርጥ ቆየሁኝና ከአንዱ ጫፍ ወደዛኛው አጥር ጫፍ እንዲህ የብረት ምንድን ነው ዳስ ተሰርቷል ብረቱ። አሁን መሀሉ ላይ ስደርስ ለካ ብዙ ዓመታት ሆኖታል ያ ብረት። አየህ ያዘኝና እንዴ ከነ ወይኑ ከነ ምናምን ከነ ተጠቃለን አንድ ላይ መሬት አለ። አዎ እኔ ከስር ብረታ ብረት ከላይ ያ የወይን ምንድን ነው ሀረግ ከላይ አለበሰን። ከዛ በቃ እሪ ያሉ ሴትየዋ ጮሁ። እዛ ቡና የሚጠጡት ሁሉ ላያቸው ላይ ሁሉ ነው የረገፈው እኮ። ከዛ ተነሳሁኝ። እስከ ዛሬ ድረስ ጠባሳው አለ ምልክቱ እዚህ ቀኝ እግሬ ላይ ነው። ያ ብረት ሲወርድ ከዚህ ከቋንጃዬ ጋር እንዲህ ሽልቅቅ አድርጎ ተወረደ እንደሚላጥ ሙዝ ፋቱ። ደግሞ ሌላ ጋር ቢሆንስ እንዲህ መንቀሳቀሻ እኮ ነው ያታየው። በተንቀሳቀስኩ ቁጥር ቁስሉ እንደገና አዎ እነኛ ሴሎቹ ስለማይገጣጠሙ ስለማይገነባቡ በቃ እና ሕክምና ደግሞ ከየት መጥቶ ስለዚህ ያንን ደሜን ጠራረጉ፣ እንዲሁ አሳሰሩልኝና ጨርቃ ጨርቅ አደረጉ። በቃ ያንንም እዛም ሆኖ አልተውኩም፣ ጨረስኩ ስራዬን። ከዛ ብር ሲሰጡኝ እንዴ አላራሱ ይመሰል 5 ብር ሰጡኝ። በስመ አብ እንደ እቁብ በለው እሱን ሲሰጡኝ ያቺ የተቀመጠች ብር አለች የአዲስ አበባ መጓዣ 5 ተጨመረባት፣ 15 ሆነች።
እንኳንም ወደድኳት
አክስቴ ቤትም አልሄድኩኝ፣ ምክንያቱም አመመኝ። ስንክል ስንክል እያልኩኝ ያችን ዱላ ይዤ ለጊዜው አላመመኝም ገባሁ። ግን ለስንት ቀን እንደሆነ አላውቅም፣ 10 15 ቀን በጣም አመመኝ አዲስ አበባ እስከምመጣ ድረስ። ትቀባለች ምናምን እንደዚህ ምንድን ነው ፖማታ የሚባል አለ። ይሄ የሚሸተው የሐኪም ቤት ቅባት አለ። ቦማታ ነው የሚባለው። ምንድን ነው አለው ስም በእንግሊዝኛ። ለጊዜው የእነሱ ሁለቱም ባዕድ ቋንቋ ስለሆነ አንቸገርም። ቦማታ እሱን እየቀባሁኝ ልክ ቅቤ እንደመቀባ ቁጠረው። እንደዛ እየሻለ የተሻለኝ ብዙ ጊዜ ግን አሰቃየኝ አልዘረጋ እያለ እና ቲኬት ደረሰች፣ ብሯ ሞላች። አሁን ከአባቴ ጋር አሁን ሜዳ ኢትዮጵያ ነበር የሚባለው፣ አሁን ሌላ ተብሏል። እዛ ሄድን። ወሎ ፈረስ የሚባል ትራንስፖርት ድርጅት ነበር፣ እንደዚህ እንዳንበሳ። የዛን ጊዜ ወሎ ፈረስ አለ፣ ሳታይ አለ፣ አንበሳ አለ፣ ሐጂ ማነው ማህሙድ ነው ምናምን የሚባሉ አሉ፣ ለገሰ ፈለቀ የሚባል አለ፣ እንደ ብዙ ናቸው። ከነኚህ አንበሳ፣ ይሄ የወሎ ፈረስ፣ ይሄ ግራና ቀኝ ጀርባው ላይ የወሎ ፈረስ፣ ነጭ ፈረስ አለ። ይሄ ሎጎ ልክ እንደ አንበሳ። እዛ ሄድንና ቲኬት ወደ አዲስ አበባ ጠየቅን። 20 ብር ነው አሉን። አሁን ከ20ም ለስንቅም ትንሽ ጨመር አድርጌያለሁኝ። እና አንደኛው ሰውዬ እሱ ነው የሚሄደው አለ። አዎ፣ ይሄ እኮ ትንሽ ነው እንደው አሉና ከዛ ተነጋገሩ። እንደዚህ የሚሳብ ወንበር ላይ ትቀመጣለህ አሉኝ። አዎ፣ እቺ የምትጎተታለች ወደ ጎን እዛ ላይ፣ አዎ እችላለሁ አልኳቸው። በቃ 10 ቅርሺ አሉ፣ 10 ብር አሉ። ከአስመራ አዲስ አበባ የምመጣበት በቃ በሶስተኛው ቀን ነው የሚነሳው። አሁን ስንቄን ተመልከት። ሽምብራ ገርገብ ያለ የተንገረገበ ገብስ፣ ከዛ ደግሞ ጎጎ። ጎጎ ማለት ከስንዴ ማነው ከገብስ ብቻ ነው የሚጋገረው። እንደ ሕምባሻ ነው አይነት ቅርጹ፣ ክበቱ፣ ውፍረቱም እንደዛ ነው። ግን ቅርጽ የለውም፣ አይበጅለትም። እሱ በስማም አሁን አሁን አለኝ። ምርጥ ምግብ ነው፣ ደስ የሚል ነው። እነኚህን በአቡጀዲ ከረጢት ውስጥ አደረግኩኝ። የሚነበቡ መጽሐፍት ደግሞ ነበሩኝ። እነዛን አንድ አራት አምስቱን አደረግኩኝ። ከዛ አባቴን ተሰናብቼ በ62 ዓመተ ምህረት ወደ አዲስ አበባ መጣሁ። አዲስ አበባ መጣሁኝ። እናቴን ከማግኘቴ በፊት እዛ ሰውዬ ቤት ዶክተሩ ቤት ሄድኩኝ። ተነግሮኛል። ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ቁልቁል የምትወርድ መንገድ አለች። አንድ አዲስ ኬክ ነው አዲስ ምናምን የምትባል አለች። በሷ ወረድ ነው የምትለው። እሷ መንገድ ታሪክ አላት፣ ኋላ እናመጣታለን። እዛ ስሄድ ቤቷን ፈልጌ ያገኘኋት። መንገድ አይሳሳተኝም። ለምን ተነግሮኛል። አስመራ ደግሞ በጎዳና እዛ ያደገ መንገድ ጠፋኝ ማለት ነውር ነው። እዚህ መጥተህ ከነገሩህ እዛም ልዩነቱ ምንድን ነው? በጎዳና ትሄዳለህ። እዚህ ግን በቸርችል ጎዳና እንዲህ አይነት ትምህርት ቤት ስትደርስ እንዲህ ስትጠይቅ እንዲህ አሉኝ። ሰተት ብዬ ገባሁኝ። ተቀበሉኝ። በማግስቱ እኛ ቴሌኮሙኒኬሽን የሚሰሩ ጓደኛው ጋር ወሰዱኝ። እዚህ ሜትሮሎጂ አጠገብ ህንፃው ፈርሷል። አሁን ከጀርባ ነበር አንድ ህንፃ፣ የጥንት ህንፃ ጣሊያኖች የሰሩት መፍረስ የማይገባው ያ የቅኝ አገዛዝ መታሰቢያ ሳይሆን ኢትዮጵያ በቅኝ አገዛዝ ጊዜ የተገነባ ቤት ብለህ የምታቆየው ታሪካዊ ቤት ነበረ። ከዚያ እዛ አገኘኋቸው። አባቴን ያውቃሉ፣ እኔን ያውቃሉ። በህፃንነቴ እናቴ ቤት ድሮ ቄራ፣ አሁን ማንነትስ አደባባይ ተብሏል። እዛ ይዘውኝ ሄዱ። ማስጠንቀቂያ ሰጡኝ። ድልድዩ ጋር ስንደርስ አሁን እቤት ስንሄድ ዝም ነው የምትለው፣ እናትህ ታቅህና አታቅህ እንደሆነ እናያለን አሉኝ። እኔ ታውቃታለሁኝ፣ እኔ ራሴ አላቃትም።
ከስንት ዓመት በኋላ ማለት ነው? አሁን
17 ወይ 16 ዓመት ሆኗል። አዎ። ስለዚህ ስዕሏ ነው ያለኝ። ጠይም ናት፣ ንቅሳታም ናት። ያኔ ሳያት ደግሞ ድንቡሽቡሽ ያለች እንደ እዩኝ የምትል ጠይም ናት። ውበቷ አሁን እንኳን መቃብር ውስጥ ሆና ስጋ ቢያለብሷት አያታለሁ። እና በጣም ስዕሏ ነበረ፣ አልጠፋም። ስለዚህ ተያይዝና ሄድን፣ ገባን ቤት። እዛ ስንገባ ጠጅ ቤት አለ። የድሮ ጠጅ ቤት አረንጓዴ ቀለም የተቀባ፣ መቀመጫው አረንጓዴ የሆነ፣ እነኚህ የቀን ሰራተኞች ላባደሮች ሁሉ ተቀምጠው ግራና ቀኝ ቅጁ በስሙኒ ሁለት ቅጁ የሚባልበት ቤት ነው። አባቴ ደግሞ ማለት እንጀራ አባት ማለት አስጠልቶኝ ነው፣ አባቴ ልበላቸው። ምክንያቱም በቃላት ልገልጸው የማልችለው ውለት አለብኝ የእሳቸው። እና እሳቸው ደግሞ እዛ ጋር ደግሞ እህል ይሸጣሉ። ግራና ቀኝ ነው ይዘው ይገቡ። እንዴት ነህ ደህና ነህ ወይ ተባባሉ። ከዛ እኔ ያው ይሄ ላስቲክ ጫማ አለ አይደለ? የእሱ አይነት ሆኖ ግን ከቆዳ የተሰራ ነው። ከስር ደግሞ እንዳያልቅ ጫማው የሚመታ ነገር ነበረ ድሮ ከተረከዙ።
ሰንደል የሚባለው ነው።
እንደ ሰንደል አይነት ሆኖ ከኋላው ከዚህ ይመታል፣ ከወዲህ ካፍንጫውም ይመታል። እንደ የፈረስ ኮቴ የለም እንደሱ አይነት ይመታል። አስፋልት ላይ ስትሄድ ኳ ኳ ኳ ነው የሚለው። አዎ የጦር ሰራዊቶች አይነት ነው። እና 2 ብር ይሁን 2 ብር ከ50 ነው የገዛሁት አስመራ። እና ቢጫ ማትለው ቀይ ማትለው መካከለኛ ነው። እንዲህ ያላረረ ቡና አለ አይደለ? እንደው ገና ገርገብ እንደሱ አይነት ነው። እሱን አድርጌ ያለሁኝ ሱሬ ቁምጣ ናት። ሌላ ያችን እቃዬን አላመጣሁም፣ ባዶ ነው የመጣሁ። እሳቸው ቤት ነው ያለው፣ እዛ አረፍኩበት ቤት። ከዛ መጣች እናቴ። ሰፈር ተርቲብ አለ አይደለም ቡና እዛ ቡና ተርቲብ ሄዳ፣ በቡና ተርቲብ ማለት ታውቃላችሁ አይደለ? የሰፈር ሰዎች አንድ ላይ ቡና እያፈሉ ይጠራራሉ። እና ዓመተ ማርያም አፍልታ እንደው ቀጥላ ወለተ ማርያም፣ ከዛ በኋላ እንዲህ እያለ ነው የሚሄደው። ስለዚህ በቀን ሶስቴም ሊፈላ ይችላል። እና ያ የቡና ጠጪዎች አንድ ላይ ተርቲብ ይባላል። ወሎም ወደዛም። ከዛ እዛ ቆይታ ስትመጣ ነው እንግዲህ ሰውየው ብድግ አሉ፣ ተቀበሏትና እኔ ቁጭ አልኩኝ። ጥርጣሬም የለኝም እንግዲህ ብዙ ዓመት ሆኗል። ደህና ነሽ እንዴት ነሽ ተባሉና ሰላምታው አለቀና እንዲያው ከዛ ከትግሬ የወለድሽው ልጅሽ እንደው አለ አሏት። ለነ ትግሬ ያኔ ሁለቱም ነው። ትግሬ ካልክ ኤርትራዊም ነው ኢትዮጵያዊም እዚህ ያለውም ትግሬ ትግሬ ነው። ከዛ አይ አባቱ እኮ ሀገሩ እዛ ትግሬ ሀገር ይዞት ሄዶ በዛው እኮ ቀረ አሉ። እንዲያው የት ሀገር ሰው ነው? አማሴን ነኝ ይሉ ነበር አለቻቸው። ኋላ እኔ አሁን እናቴ መሆኗን አወቅኩኝ። ደግሞ ታዝዣለሁ ዘልዬ እዚህ እንደ ኢቢኤሱ እና ዝም ነው የምትለው በቃ። ከዛ አለችና ከዛ መለስ ብላ እንዲህ አየት ስታደርግ ቁጭ አልኩት። እዛ ውስጧ ነገራት መሰለኝ እንዲያው ይሄን ይሄን ይመስለኛል። ይሄን ስትል እኔ አሁን ውስጤ ተንቦጫቦጨ በቃ እንዴት ልሁን። እዛ ሰውየው አልቻሉም። ከዛ በኋላ ማለፍ ይኸው በይዤልሽ መጥቻለሁ ሲሏት መደሰቷ ቀረና ከዛ ከተቀመጠችበት ላይ ወረደችና መሬት ቁጭ አለችና አለቀሰች። አዎ ሁለት ጊዜ እናቴ አልቅሳለች። በዚህ አንዱ አሁን በምላችሁ ጉዳይ፣ ሁለተኛው ደግሞ ከእስር ቤት ከደርግ ጽሕፈት ቤት ከዳግማዊ ምኒልክ ቤተመንግስት ተፈትቼ ማታ 1 ሰዓት ቤት ስገባ ታናሽ እህቴ አያያ መጣ ብላ ስትል እናቴ ቁጭ ብላ ነበረ ወንበር ላይ ቡና የምሽት ቡና እያፈሉ። የዛን ጊዜ ደግሞ ወይ ጠፍቼ ልምጣ ምን ብቻ ደነገጠችና ልክ ያኔ እኔን ከ17 ዓመት በኋላ እንዳገኘችኝ አይነት ቁጭ አለችና ደግሞ አለቀሰች። ለቀው ሆነው ጠፍተህ አለችኝ። አይ ተለቅቄ ነው አልኳት። አለችና ከዛ ብዙ ዘመን ዘለልኩባችሁ እና ከዛ ያው ከእናቴ ጋር ተገናኘን፣ ያው ተሳሳብን፣ ጨዋታችንን ቀጠል። በሶስተኛው ነው በሁለተኛው ቀን መጽሐፌንም ሽምብራዬንም ጎጎዬንም ቂጣዬንም ይዤ በሶስት ቀን መንገድ ላይ አድርጓል። መቀሌ እናድራለን፣ ደሴ እናድራለን። በሶስተኛው ቀን አዲስ አበባ። ቤተ መጽሐፍቱ መዘክር ለ4 ዓመት ተኩል ስራ ፈልጋለሁ እያልኩኝ ሄድኩኝ። ጠዋት ቁርሴን ታበላኛለች፣ ቀን ደግሞ እሰራ ነበር። በነገራችን ላይ ያችን እየሰራራ ሆነው እንግዲህ እዛ ቤተ መጽሐፍት ውስጥ ገብቼ የህይወቴን አቅጣጫ ልቀይረው የቻልኩት። ቤተ መጽሐፍቱ መዘክር ለዘላለም ይኖር።
በጣም ነው አይደል መተረክ የሚችለው ጋሽ ኃይለመለኮት ይገርማል። ጋሽ ኃይሌ ልክ አሁን መጣህ፣ አዲስ አበባ ገባህ፣ ከአየሩም ከንፋሱም ተላመድክ፣ ወመዘክር ሄድክ፣ አነበብክ። ብዙ ቆይታህን ስንት ዓመት ሙሉ እዛ በቃ ስራ እየሰራሁ ነው እያልክ ግን እዛ ትቆይ ነበረ። ከዛ በኋላ የወዲያነሽ ተጻፈች። የወዲያነሽ ከተጻፈች ከ12 ዓመት በኋላ ነው የታተመችው። 12 ዓመት ማቆየት መቻል በራሱ የሚገርም ነው።
62 ዓመተ ምህረት ላይ እንግዲህ ቤተ መጽሐፍት ለተወሰኑት ዓመታት ሙሉ ቀን ነበር። ሙሉ ሙሉ ቀን ከዛ ሳልወጣ። ከተወሰኑ ዓመታት በኋላ ደግሞ መምህር ሆንኩኝ። መምህር የሆንኩት እናቴ ጎረቤት አልነበር ቤቴ እና እናቴ ስትልከኝ መርካቶ እቃ ግዛ እያለች ስትልከኝ እሄዳለሁኝ። እና አንድ ቀን ተልኬ አቋረጥኩኝና በጎላ ሚካኤል በኩል አድርጌ ንጉሠ ወልደ ጊዮርጊስ ትምህርት ቤት ወይም ደግሞ የሚባል አለ። አሁን እድገት በህብረት እድገት በስራ ከሁለት አንዱ ተብሏል። ለስላሳ መጠጥ ፋብሪካው የዛን ጊዜ ሳባ ጠጅ ፋብሪካ ነበር የሚባለው፣ የኮካኮላ ፔፕሲ የሚሰራበት። እዛም በዛ በኩል ሳልፍ አንድ ትምህርት ቤት አለማያ ትምህርት ቤት የሚል ተጽፎ አየሁኝ። ሁልጊዜ ሳነብ ነው የምውለው። ስለዚህ ለምን ትንሽ ገንዘብ የምታመጣ ነገር አላገኝም አልኩኝና ትምህርት ቤት ውስጥ ገባሁኝ። ገብቼ ባለቤቱ የሉ ምክትሉን አገኘሁኝ። የጃኬት ነው የለበስኩት። በነገራችን ላይ አሁን ቦላሌና ጫማ አድርጌ ያለሁኝ በዚህ ዲግሪ። አዎ ከፍ ብለን ለውጠናል። ስለዚህ እዛ ጃኬት በ12 ብር የምትገዛ የቻይና ጃኬት አለች። በገልብጠህ ትለብሳታለህ። በዚህም ኪስ አላት፣ በዚያም ኪስ አላት። እንደው ገና ድህነትን ሲታገሉ ነው የሰሩት። ለእነሱ ሰርተው ለእኛ ተረፉንን። እና 12 ብር ነው የምትገዛው። እሷን ለብሻለሁኝ። ገባሁኝና ጤና ይስጥልኝ፣ እሺ ምን ፈለግክ አለኝ። አይ አስተማሪ ትፈልጉ እንደሆነ ልቀጠር ነው አልኩት። አየኝና እንዲሁ ከእግር እስከ ራስ ያየኝና ውስጡ እንደናቀ ይገብቶኛል። ምናቅ ግን አይደለሁም፣ ጅሎ ነው። ኋላ አስተምረህ ታውቃለህ አለኝ። አላውቅም አልኩት። ታዲያ እንዴት ታስተምራለህ? ምን ያቅተኛል? አያቅተኝም አልኩት። በሙሉ ልብ ደግሞ እውነቴን ነው፣ ሙሉ ልብ ነበርኩ። ስለ ማስተማር ጭምር አንብቤያለሁኝ። ይሄ እንዴት ታስተምራለህ፣ ተማሪዎችህን እንዴት ትስባለህ፣ እውቀትህ እንዴት ታስተላልፋለህ የሚለውን በቃ ቤተ መጽሐፍቱ መዘክር ኋላ እናወራዋለን። እማላነበው ርዕስ የለም። እችላለሁ አልኩት። አሁን ባለቤቱ የሉም፣ ከሰዓት በኋላ ና አለኝ። ከሰዓት በኋላ እንደተባልኩት ዕቃዬን ገዛዛሁ፣ ለእናቴ ሰጠሁና ሄድኩኝ። በጣም ግሩም ሰውዬ ናቸው። የትምህርት ቤቱ ርዕሰ መምህር ስማቸውን ብጠቅሰው ደስ ይለኛል። አቶ አሰፋ በላቸው ይባላሉ። ታላቅ ወንድም ማለት ናቸው። ይህን የምልበት ሁለት ምክንያት አለኝ። አንዱ በሰራተኛ አያያዛቸው ለእኛ የነበራቸው አክብሮት፣ ሁለተኛ የሰራተኛ ማህበር መሪ በሆንኩበት ጊዜ እሳቸውን እየታገልኳቸው ክፍል ለሰራተኛ ማህበር ሰጥተው ስልክ ሰጥተው እንደዚያ ትግላችን የደገፉ ሰው ናቸው። ይህን ኋላ እናመጣዋለን። አሁን 12 ዓመቱን ላመጣልህ ነው። እዛ ገባሁኝ። ከሰዓት በኋላ አዩኝና ያው እንዳላስተማርኩ ነገርኳቸው። ታዲያ እኮ ፈተና አለ አሉኝ። እፈተናለሁ አልኳቸው። ለካ ፈተናው በተማሪዎች ነው የምትፈተነው።
ክፍል ውስጥ ገብቶ ችሎታን ማሳየት
ማሳየት ነው። ክፍሉ በጣም የሚገርማቸው በዚህ አራተኛ A አለ። በዚህ በኩል የመኝታ ክፍሉ ድሮ መኝታ ቤት ሰፋፊ አይደለም የሚሆነው። ከዚህ ደግሞ B አለ፣ ግድግዳ አለ መሀል ላይ። እዚህ መካከል ደግሞ መተላለፊያ በር አለ። በሩ ተነስቷል። አሁን እኔ የምቆመው እዚህ መካከል ላይ ነው። ለ A ና ለ B ነው ገለጻ የምሰጠው። 4A እዚህ አለ፣ አራተኛ ሀ፣ እዚህ ደግሞ አራተኛ ለ አለ። እኔ መካከል ቆሜ ነው የማስተምረው። ጽሁፍ በሚኖርበት ጊዜ አንደኛው ክፍል ትጽፍላቸውና ሰሌዳው ላይ ከዛ የሚቀጥለው መምህር ሲመጣ ይዘዋወራሉ። አዎ፣ ከዛ ምን ምን ታስተምራለህ አሉኝ። ሁሉንም አልኳቸው፣ ከሂሳብ በስተቀር አልኳቸው። ሂሳብስ አሉኝ። ሂሳብ ማስተማር እችላለሁ፣ ግን ተሰጥኦዬ በጣም ደስ የሚለኝ ከሱ ውጭ ያሉትን እንግሊዝኛ ቢሉ ምን አልኩና ሌሎችን ትምህርት አልኳቸው። እንግዲያው አሁን ሳይንስስ አሉኝ። አሃ አስተምራለሁ አልኳቸው። ገባሁኝ። እምን ደርሳችኋል ተባለ። ይኸውልህ ዝም ብለህ እኮ ነው የምልህ፣ lesson plan ሰርተህና የለ ምን የለ ምን የለ ብቻ ቀጥል አሉኝ።
ምኑ ጋር ነው ያቆማችሁት ብሎ መጠየቅ።
አዎ ጠየቁ። ምን ላይ ይሄ ስለ ዑደት ነው፣ ስለ rotation እና ስለ ፀሐይ፣ ስለ ዑደተ ፀሐይ ነው የሚል። ይቺ ደግሞ ለእኔ ፉት ነው፣ ምንም ችግር የለባትም። ገባሁኝ፣ አነሳሁኝና ገለጥ ገለጥ መጀመሪያ አነበብኩት። እዚህ ጋር ደርሳችኋል? አዎ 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 አሉ። ለመጀመሪያ ጊዜ teacher ተባልኩ።
ይገርማል።
አዎ፣ እና ከዛ ያው ያንን ገለጻዬን ስለ ምንድን ነው revolution በፀሐይ ዙሪያ ስለምታደርገው ዑደት በራሷ ላይ ስለምታደርገው መሽከርከር ነው። ይሄንን በቃ የምችለውን ያህል አስተማርኩኝ። ከዛ ማለፍና አለማለፍ የሚታወቀው እሳቸው ክፍል ይቆሙና አንተ ውጭ ወደዛ ገለል ለሽማግሌ እንደመጣህ አይነት እዛ ጋር ቆይ ትባላለህ። እህ አሏቸው ተማሪዎቹን። ጥሩ ነው ጥሩ ነው ጥሩ ነው ሲሉ ተሰማኝ። ተስማምቷቸዋል፣ ተስማምቶናል አሉ።
ቅጠረው።
ቀጠርት ስንት መሰለችው መቀጠሪያ? 28 ብር ተቀጠርኩ። ከዛ በማግስቱ ግን ስለ ራሴ ትንሽ ጉራ ልንዛ። ከተቀጠርኩበት ዕለት አንስቶ ጡረታ ወጥቼ ስራ እስከተውኩበት ጊዜ ድረስ አንድም ቀን በህይወቴ አርፍጄ አላውቅም። አንድም ቀን በሐዘን ምክንያት ከቀረሁባቸው አባቴ ሞተው አርድተውኝ ለሳቸው 3 ቀን፣ እህቶቼ ሞተው ለነሱ 3 3 ቀን፣ ከዚያ ደግሞ ምንድን ነው እንደዚህ በቃ እነኚህ ናቸው እንጂ እንዲያው ደግሞ እግዚአብሔር ይመስገን ጤነኛ ነኝ፣ አያመኝም። ተልካሻ ምክንያት ደግሞ አላምንም። ስለዚህ ቢጠራቀሙ እነኚህ ሀዘን ቀኖችና ከዛ ካገለገልኩበት ሂሳብ ብንተሳሰብ እነኚህ ብቻ ናቸው የቀረሁባቸው ቀናት። በፍጹም አልቀርም። በቃ አላማዬ ነው። ደስ ብሎ ነበር የምሰራው። ስለዚህ ተቀጠርኩ። ከዛ ለሁለተኛ ጊዜ አምስተኛ ክፍል ገባሁ። ደግሞ ወዲያውኑ አምስተኛ ክፍል ደግሞ ስገባ ምርጥ የሆነ ርዕስ ነው የገጠመኝ። የአማዞን ደን፣ ይሄ tropical forest ኡ rain forest ነው የሚለው፣ ይሄ በ tropics ውስጥ የሚገኘው የሐሩር አውራጃ ደን ነው የሚል። በስመ አብ፣ እሱ ደግሞ ምን ጥጥት ነው እምልህ ያነበብኩት ነው። ወዲያው ገና ሲነግሩኝ በቃ አንድ ተማሪ ብቻ እስከ ዛሬ የማረሳው ዛፎቹ ለምን ይረዝማሉ ነበረ።
ያልተመለሰ ጥያቄ ነው።
እንደ አዎ፣ ያልተመለሰ ጥያቄ ያላችሁ ሆይ ተላለ መጨረሻ ላይ teacher አለኝ። ለሁለተኛ በለው አምስተኛ ክፍል ነው። ከዛ የአማዞንና የኮንጎ አካባቢ ዛፎች ለምን ይረዝማሉ ነበር ጥያቄው። ወጭ ይቺ እኔ አንብቤያታለሁኝ 50 60 ሜትር እንደሚረዝሙ ሁሉ፣ ለምን እንደሚረዝሙ ሁሉ፣ የምግብ ሽሚያ የፀሐይ ሽሚያ እንደሆነ ይህን አሁን ለእናንተ አልገልጸውም ታውቁታላችሁና፣ እሱን በቃ አለፍኩኝ። ስራ ቀጠልኩ።
ጋሽ ኃይሌ ቆይ ይቅርታ፣ አንዳንዴ መምህር ሲኮን ብዙ የሚያዝናኑ ነገሮች ያጋጥማሉ። አሁን አንድ ወዳጄ ገጠር ያስተምር ነበር። ምን ነገረኝ? አሁን ካልከው ጋር ስለ ትዝ ስላለኝ ነው። የጠየቅኩት ጥያቄ ዓለምን የዞረው ማን ነው ነው ጥያቄው። እና አለ እያረምኩ ነው። አንድ ተንኮለኛ ተማሪ አይደለ? መልሱ ማጄላን ነው አይደለ? ዓለምን የዞረው ማን ነው የሚለው ላይ እግዚአብሔር ብሎ ሞላ። ገጠር ውስጥ ነው። X ማድረግ መቼም የሚያስከፍለው ዋጋ ከባድ ነው።
ያው ምዝጋር
መጽሐፉ ላይ ደግሞ የሚለው ማጄላን ነው። ስለዚህ ተማሪው መምህሩ ምን አደረገ? አየና ለብቻ አገኘሃለሁ፣ ለጊዜው right ተሰጥቶሃል አለና right ሰጠው። አንዳንዴ ተማሪ ያልተገመተ ጥያቄ
እንደዚያ ብዙ ኧረ ይሄንን ማናወራ ካልን አንድ ቀን እንደዚህ ፕሮግራም ያስፈልጋል። ስለ ትምህርት ቤት ህይወት በጣም ደስ ደስ የማይረሱ ትዝታዎች አሉ። ስለዚህ ስራ ቀጠልኩኝ። አሁን 12 ዓመትንና ሌሎችን ላስከትልልህ ነው። መምህር ከመሆኔ በፊት የጋሽ ጸጋዬን በጣም እናምቀው እናሳጥረው ኦቴሎን አንብቤ ስለነበረ እና ሶስት አራት ያነበብኩትና የቋንቋ መርቃና ታውቃላችሁ፣ በጣም ደስ ብሏችሁ በቃ የማጠግቡት። ከዛ ለምንድን ነው አልኩኝ። እስኪ እንደው እኮ መንጠራራት እኮ ነው ባካችሁ። ለምንድን ነው ይሄንን ኦቴሎን ወደ ትግርኛ አልተረጉመው አልኩኝ። ትግርኛ ገና አለ አልጠፋም፣ ማለት አልጠፋም ሳይሆን ወደ አማርኛ የመጥቻለሁ፣ ግን አንዳንዴ ገታ ገታ የምታደርግ ነበረችብኝ። ያን ሁሉ ዓመት ስለራቅኩኝ። ስለዚህ ጋሽ ጸጋዬን ከማግኘቴ በፊት ተረጎምኩኝ። አንድ ዓመት ከአንድ ወር ነው የፈጀብኝ። ከዛ ለጋሽ ጸጋዬ ያሳየሁት ላሳጥር
ማለት ነው። ኦቴሎን አሳየው ለጋሽ ጸጋዬ።
አዎ አሳየሁት። በእጅ ነው የተጻፈው፣ በድር መዝገብ በሚመስል ወሰድኩና አሳየሁት። ከዛ ስገባ አስፈቅጄ ስገባ ያውቁሃል አለች ጥበቃዋ፣ ጸሐፊዋ፣ ይቅርታ። አዎ ይሄ ሰርቪስ ቤቶች ነበሩ። አሁን ያ ትልቁ ህንፃ የሚሰራበት ጋር ገባሁ እና አይ የት ያውቁኛልና ነው የሚቀጥሩኝ፣ ገና እሳቸው ጋር መምጣቴ ነው አልኳት። ልጠይቅልህ አለች እና እንዲህ ትንሽ ገፋ አድርጋ ጸጋዬ አንድ ልጅ ይፈልግዎታል አለች። ያውም ትልቅ ሆነኝ 23 ዓመት ገደማ ሆኖኛል። ግባ በይው። ገባሁ እጅ ነስቼ ቁጭ በል አለኝ። ቁጭ አልኩኝ። ያው አንተ ስለምላ ያኔ ማንተ ልበል። ከዚያ ያው አሳየሁት። የእጅ ጽሁፍ ነው፣ በ type አልተጻፈም። አገላብጦ አገላብጦ አየና ጋሽ ጸጋዬ ገረመው። እስኪ አንብብልኝ አለኝ። ለትግርኛው ሳይሆን የቤት ምቱን ለማወቅ ነው። አዎ የመጀመሪያውን አነበብኩ። ገጽ ምንድን ነው ይሄ ገቢር እንዲህ ላይ እንዲህ ላይ አለኝ። አንድ አራት አምስት ቦታ አነበብኩለትና ራሱን ነቀነቀና ዶክተር አብርሃም ደሞዝ የሚባል ጓደኛ አለኝ አለኝ። አዲስ አበባ ዩኒቨርሲቲ ዶክተር አብርሃም ደሞዝ ይባላሉ። እሳቸው ትግርኛ በደንብ ነው የሚያውቁት። ለእሳቸው እሰጥልሃለሁኝ። ስለዚህ በቃ ትመጣለህ ከጊዜ በኋላ አለኝ። ሰጥቼ ሄድኩኝ። እዛው ቀረ። አዎ እኔም አልሄድኩኝ። ግን ከአንድ ዓመት በኋላ ሌላ የትግርኛ ድርሰት ጽፌ ማነው ጸላም መቀነት ወይም ጥቁር መቀነት የምትል ጽፌ ሄድኩኝ። የት ጠፋህ? አይ ጋሼ እንደዚህ እንደዚህ ጽፍ ቆይቼ ነው የመጣሁት። ታዲያ የት ገባ አትልም ያ ድርሰት? እሱን አስታውሰዋለሁ። ቁጭ አልኩኝ። እንደገና ጥቁር መቀነትን ማንበብ አነበብኩለት።
አዳመጠ፣ አዳመጠ፣ አዳመጠና ታውቁታላችሁ እናንተ አጋጥሟችሁ እንደሆነ ሲናገር ቀስ ብሎ ነው። ቲያትር ማለት አለው።
አለው፣ አዎ፣ ጎተት።
ቲያትር ማለት ታሪክን መዘብዘብ ወይም ደግሞ እንዲህ አርዝሞ መድረክ ላይ ማቅረብ ሳይሆን ቅጽበታዊም ባይሆን በቅጽበታዊ ደረጃ ፍሬ ነገርን አስቀምጦ መሄድ ነው፣ ተግባር ነው። ስለዚህ እዚህ ውስጥ ያመጣኸው ታሪክ ይሄ ጥሩ ነው፣ አስወጣው ታሪኩን። ታሪኩን ስታስወጣው ቲያትር ይሆናል አለኝ። አሃ፣ ደግሞ ስለ ቲያትር አንብቤያለሁኝ እኔ እዛ ቤተ መጽሐፍት መዘክር ሀብት ነው እዛ ያለው፣ በቃ እንቁ። ችም አታቅተኝም አልኩኝ። ቲያትር እንዴት እንደሚጻፍ የሚናገር ደግሞ መጽሐፍ እዚያው አለ። ከጋሽ ጸጋዬ ጋር እንደሄድኩኝ ቤተ መጽሐፍት መዘክር ሄድኩኝ። እንዴት እንደሚጻፍ የሚናገረውን በቃ በሙሉ አነበብኩኝ። ብዙ ለስነ ጽሁፍ የሚረዱ መጽሐፍት ይሄ ስለ አጻጻፍ የሚናገሩ ከቤተ መንግስት ከአፄ ኃይለ ሥላሴ የተሰጡ ነበሩ። እነሱን ጥንቅቅ አድርጌ አንድ ሁለት ሶስት ሳምንት የምፈልገውን ክፍል አነበብኩኝ። በወሩ ነው፣ በሁለተኛው ወር 240 ገጽ የነበረውን 120 ገጽ አድርጌ ሄድኩኝ። አሁን ወደ ተግባራዊ ቲያትር ተለወጠ። እዛ አሳይቼው ሄድኩ። ከዛ ደህና ሰንብት አልኩኝ። ከአንድ ዓመት በኋላ ደግሞ አየህ፣ ቅድመ ወዲያነሽ ነው ይሄን የምነግርህ፣ ገሃስ ስቃይ የሚል ጻፍኩኝ። አሁን የትግርኛው ውቃቢ አልወረደም ገና። ገሃስ ስቃይን ስጽፍ የስቃይ መቃብር ማለት ነው። ፉካ አጽምት ከጭቃችንን ካራገፍን በኋላ አጽማችን የሚቀመጥበት ቦታ ማለት ነው። እንደሱ ከአባቴ የሰማሁት ታሪክ ነበረ። ከመጽሐፍ ቅዱስ ውስጥ ወስዶ ነው የተረከልኝ። ያንን እንዲያው ምን እንደነካኝ አላቅም። እንዲያው መላእክት አንዣበው ነው መሰለኝ የመጽሐፍ ቅዱሱን ወደ ቲያትር ቀየርኩት። አሁን ቲያትሩን ብተርክላችሁ ይረዝምባችኋል፣ ተጻፈ ብላችሁ ዝም በሉ። እሱንም አሳየሁት። እሱ ላይ ግን 6 ቀን ነው ጋሽ ጸጋዬ የሰጠኝ። ሰኞ እስከ ቅዳሜ በየቀኑ ከ5 ሰዓት እስከ 6 ሰዓት ትመጣለህ፣ ይህንን ከመጀመሪያው እስከ መጨረሻው ድረስ እንጨርሰዋለን አለኝ። አቤት ደስታዬ! ከእሱ ጋር ማውራቱ ራሱ ደስ ይልሃል። አንደኛ አያስቸኩልህም። ሁለተኛ ነገር ደግሞ ይሄ በችሎታህ የማናናቅ ነገር በፍጹም የለም። አንዳንዱ ጋር ስትሄድበት 2 ሰዓት አንድ ያዳምጥህና በል እንዲህ እንዲህ አድርገው ብሎ ነው የሚሸኝህ። ከነ ጉድፍህ ነው የምትሄደው። እሱ ግን ለእኔ ያደረገልኝ ህይወቴን ነው የለወጠው። አዎ፣ ከዛ እሱን ጨረስንና አንድ ነገር ተናገረ። ሌላ ምን ጽፈሃል አለኝ። አይ፣ የአንድ ሰውዬ ይሄን እየጻፍኩኝ አንድ ዴንማርካዊ የደንከል ዱቄት የሚል The Arabian Powder የሚል ተርጉሜያለሁ አልኩት። ሰውየው Arabian powder ነው ያለው። እኔ ደግሞ አረቦቹ ያኔ የነዘንዙን አልነበረም በዚህ በመካከለኛው ምስራቅ፣ ጠልቻቸው ስለነበር ለምንድን ነው አረቦች የምለው እኔ? እሱ አረቦች ይበል፣ ዴንማርካዊ ነው ሰውየው። የደንከል ዱቄት አልኩት። እኔ እዚህ ደንከል አለ አፋር፣ የደንከል ዱቄት አልኩኝና ተረጎምኩት። ቀጠልኩና ሰውየውን ወድጀው ስለነበረ ሉድቪክ ሆልበርግ ይባላል። እዛ ደግሞ The Alchemist የሚል አለው። ድሮ የሰው ልጅ እስኪሰለጥን ድረስ መከራውን አይደል የሚያየው፣ ብረት ሲቀቀል ሲባላ ሲቀቀል ወደ ወርቅነት ይለወጣል የሚል ግንዛቤ ወይም እምነት ነበረ። ያንን መሰረት አድርጎ አንዱ መልቲ ይሄ ዱቄት እየያዘ ወርቅ ይሄ ሲበተን ሲነሰነስ ወርቅ ያደርጋል እያለ አገር ያታልላል። በእንደዛ አይነት የተጻፈ ነው ደግሞ ያኛው The Arabian Powder። The Healing Spring የሚለው ደግሞ የእሱ ነው። ፈዋሹ ጠበል ማለት ነው። የፈዋሽ ጠበል ለምን እላለሁኝ? አዎ፣ በዓመት አንድ ጊዜ በጳጉሜ የሩፋኤል ጠበል አለ አይደለ? እንደው ለጠበል ሁሉ የሚጠጣ የምንታጠብበት፣ ልጆች ከሆኑ ደግሞ ራቁታችንን መለመላችንን ወጥተን እንዘላለን። ስለዚህ የሩፋኤል ጠበል አልኩና ተረጎምኩት። እነኚህም አሉ፣ ሌሎችም አሉ። እንደገና የሩሲያ መጽሐፍት እጅግ ነው የምወደው እና ሳይላክ የቀረ ደብዳቤ አንዳንዶቻችሁ አንባችሁታል። ምርጥ ስነ ጽሁፍ ነው። የተለያዩ ደራሲያን የጻፉትን short story ነው። የተለያዩ ደራሲያን ማን ነው ተርጓሚዎች ዶክተር ካሳ ገብረ ሕይወትና አንድ ሌላ ደግሞ የታወቀ ግእዛን የማነ፣ እነሱ ናቸው የተረጎሙት።
ግእዛን የማነ።
የቋንቋን ነገር ተውኝ፣ ብርንዶ ነው። ስለዚህ እንደሱ ስለምወድ ቋንቋ ደግሞ በጣም እወዳለሁኝ። ስለዚህ እሱን እንዴት ነው ይሄን የምተረጉመው መርጬ አልኩኝና ዘጠኙን ነው 10ሩ short story ዎች ይሄ ሳይላክ የቀረ ደብዳቤ ላይ ወሰድኩኝ። የት እሄድልሃለሁኝ? Soviet library የሚባል ነበረ። አሁን ይሄ አድዋ ምንድን ነው የምትሉት የተሰራበት እዚያ ጋር ነበር የሶቪየት library። ይሄ ታች ያለው አይደለም፣ ይሄ አሁን ያለው አይደለም። የራሽያ library የለም፣ እሱ አይደለም፣ እላይ ነበረ። እኔ በመጣሁ ጊዜ ፒያሳ ይሄ መነጽር የሚሸጡት ሰዎች አልነበሩ? ከነሱ አለፍ ብለህ ነበረ። ሲኒማ ቤት ነበረው እና የነበረ መጽሔት፣ ይህንን የሶሻሊስት መጽሔት ተወኝ፣ በገፍ ነው የምትወስደው። እንደገና መጽሐፍት ያውሱሃል። እዛ ሄድኩኝና እንግሊዝኛውን አገኘሁት። እንግሊዝኛውን ካገኘሁ በኋላ ከአማርኛው ጋር ሳነጻጽረው ወደ ትግርኛ እንደምተረጉመው ገባኝ። ቀጥ አልኩኝና ከእንግሊዝኛው ወደ አማርኛው ሳይላክ የቀረ ደብዳቤን ከይተላእኸ ዝተረፈ ደብዳቤ አልኩኝና አንድ ሁለቱ ትንሽ አልጣሙኝም። ሁለቱ short story ዎች እነሱ ተርጉመውታል፣ ለእነሱ ጥሟል። ለእኔ ግን ስላልጣመኝ ሁለቱን አወጣኋቸውና እነዛን ተረጎምኳቸው። አሁን አለ በድሮው የእጅ ጽሁፍ በቁም ጽህፈት አለ። ሶስት በል አሁን ኦቴሎ፣ ጥቁር መቀነት፣ ገሃሲ ስቃይ፣ እነኛ የሉድቪክ ሆልበርግ ሁለት ታሪኮች፣ እንደገና አሁን ያልኩት የራሽያን ቀጠለና ደግሞ አንድ ቀን ተረት Grimm Brothers የሚባሉ የጀርመን ምርጥ ተረት የሚጽፉ አሉ። በጣም ምርጥ እና እነሱን አነብ ስለነበረ እዛ መጽሐፍ ላይ ሌላ መጽሐፍ ጠቆመኝ። ፍራንሲስ ቤከን የሚባል ሰር አለውም እንዳው መሰለኝ። እሱ እንደ ፈላስፋቸውም ነው፣ ትልቁ አዋቂያቸው ነው፣ ለእንግሊዝ ሀገር ልሂቅ ነው፣ በቃ ይታወቃል። የእሱን ተረት የእሱን ጽሁፎች ሳነብ 10 መስመር አትሆንም ተረት ናት ጽፏል። ያችን ተረት ሳስባት ለምንድን ነው ይችን ወደ ቲያትር ማለውጣት አልኩልህና ወደ ትግርኛ ለወጥኳት። እሱ Fool's Errand ነው የሚላት የቂል ጉዞ ማለት ነው። እኔ ደግሞ መገሻ ዓሻ የቂል ጉዞ ማለት ነው በትግርኛ ጻፍኳት። በሶስት ተዋናዮች ናቸው። እርስ በርስ የስስታም ነው። ሶስቱም በአማርኛም አለ። ሶስቱም ያልቃሉ። ለካ ፍራንሲስ ቤከን በየት እንዳገኛት አላቅም። የእኛኑ ተረት ወስዶ እዛ እንግሊዝ ሀገር ጽፏት ተመልሳኛው ሀገር መጥታለች። አይ ብልጦ አገኘሁሽ አልኩኝና ያው በትግርኛ መገሻ ዓሻ የቂል ጉዞ ብዬ ጻፍኩኝ። አሁን ወደ የወዲያነሽ እንምጣ።
ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ ከጋሽ ኃይለ መለኮት መዋዕል ጋር ያደረግነውን ይህ ውብ ጨዋታ በክፍል አንድ ብቻ መንቋጫው አይደለም። ክፍል ሁለት ዛሬ ሳምንት ጠብቁን።